E lei, signora Hiwot Mesfin Eshetu, intende di prendere per marito il qui presente signor Michael Lanza?
Sì.
Avendomi ciascuno risposto affermativamente, a piena intelligenza anche dei testimoni, io, Arianna Facchini, assessore ufficiale dello Stato civile del Comune di Udine, in nome
አንድ እህታችን እንግዲህ ጣሊያናዊን አግብታ እጅና እግር የሌለው ለምን አገባሽ አንቺ ኢትዮጵያዊ አይደለሽም ብር አሸንፎሽ ሂደሽ ነው እየተባለች እየተሰደበችና በየሚዲያው እየተወገዘች ያለች እህታችን አለች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይን ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮ like share አድርጉልኝ። Like share ለምታደርጉልኝ ጀዛኩሙላህ ኸይረን ጀዛ። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁኝ። እንደምታዩት መግቢያው ላይ እንዳያችሁት ሰሞኑን በየሚዲያው እየተዘዋወረ ያለው ቪዲዮ ነው። ይሄ ቪዲዮ እንግዲህ አንድ ኢትዮጵያዊ እህታችን ጣሊያናዊን እጅና እግር የሌለውን አግብታ ለምን አገባሽ አንቺ ኢትዮጵያዊ አይደለሽም ብር አሸንፎሽ ነው እየተባለ በየሚዲያው እየተሰደበች ያለች እህታችን አለች። በነገራችን ላይ የምትኖረው እኮ ኑሮዋን እሷ ናት። የእሷን ኑሮ እኛ እንኖርላታል አንኖርላትም። ኑሮዋን የምትኖረው እሷ ብቻና ብቻ ናት። ስለዚህ እናንተ የምትሰደቡት የምትሉት ምን አገባችሁ እናንተ? የእሷ ኑሮ እናንተ ትኖሩላታላችሁ? አትኖሩላትም። እሷ የተመቻትን መርጣ ይዛለች። እሷ ጋር ነው የሚያድረው። ለእሷ ደስታ ሰጥቷት እንግዲህ ምርጫዋን ይዛለች። የእናንተ መንጫጫትና የእናንተ እሷን መሳደብ በየሚዲያው እሷን እየለጠፋችሁ ለምን? በነገራችን ላይ ሙሉ አካል ካለን ሰዎች የበለጠ እውቀት ያላቸው አካለ ጎደሎዎች ናቸው። ይህንን ልታውቁ ይገባል። በጣም እስኪዩት አካለ ጎደሎ አብዛኛዎቹ የሚሰሩት ጥበብ እጃቸው በቃ ወርቅ ነው። ብዙ አይነት ስራዎችን መስራት ይችላሉ። ጎበዝ ናቸው፣ ታታሪ ናቸው። ግን ሙሉ አካል ይዞሳ ስንት ሰው ዝም ብሎ ስራ የማይሰራ፣ ሚስቱን ጧት ማታ የሚጨቃጨቅ፣ በዚህ ወጣች በዚህ ገባሽ እያለ የሚሳደብ የሚነታረክ ሙሉ አካል ያለው ስንትና ስንት አለ። እሷ ግን ተመችቷትና መርጣው ይዛውን እየኖረች ነው። ለምን ትሳደባላችሁ? አንድ ሰው የሚኖረው ኑሮውን ያነሰው ብቻና ብቻ ነው። የሌላው መንጫጫት ሚዲያ ምን ይሉታል? ምን አገባችሁ እናንተ? የምትሳደቡት ስለምንድን ነው? ለምን ትሰርቧታላችሁ? ኢትዮጵያዊ አይደለሽ የምትሉ ለምንድን ነው? ኢትዮጵያዊ ሆናማ ወጥታ እየተናገረ ነው በአማርኛ። ለምን እንደዚህ ታደርጓታላችሁ ማለት ነው። በነገራችን ላይ እኔ ጀግና ሴት ናት ያልኳት ምክንያቱም አንዳንዴ ያው አብዛኛው አካለ ጎደሎን ለማግባት ያው ትንሽ ይከብዳል እና ይቺ ግን እጅና እግር የሌለውን ሰው ማግባት ማለት በጣም ምን ያህል ልቧ ብርሃን ቢሆንና ጀግና ብኮን ነው ያልኩት። አንዳንዱም እንኳን አይደለም አካለ ጎደሎ ሆኖ መልክ እንኳ ሳይኖረው ሲቀር ውይ አብሬው ስሄድ እኮ እንደዚህ ይባላለሁ እሰደባለሁ ብሎ የሚል ማህበረሰብ ነው ያለን እና አትስደቧት፣ አታወግዟት፣ ኢትዮጵያዊም አይደለሽም አትበሏት። እሷ ምርጫዋን ይዛለች። የምትኖረው ኑሮዋን አጣጥማ በዛ ውስጥ እንግዲህ እሷ ደስታ ሰጥቷት እየኖረች ነው። ምን ያህል ደስታ እንደሚሰጣት እንግዲህ ራሷ ናት የምታውቀው። ስንት ነው ሙሉ አካል ያለውን አግብተው እየተጨቃጨቁና በንትርክ የሚኖሩት ብዙዎች ናቸው ማለት ነው። እና አትሳደቡ፣ ስድብ ጥሩ አይደለም። ሰው የፈለገውን የማድረግ መብት አለው። እንኳን አይደለም የሚዲያ ሰው አይደለም እና እናትና አባት እንኳ አያገባውም። አንድ ሰው 18 ዓመት ከሞላው በኋላ የፈለገውን ኑሮ መኖር፣ የፈለገውን ሃይማኖት መቀበል መብቷ ነው ማለት ነው። ዛሬ እንደውም live ላይ ነበረች እና አባትሽ ሁሉ አያውቅም ራስሽ ፈልገሽ ገንዘብ ስላለው ነው ያገባሽው ተብላ አባቷን ጠርታ በቲክቶክ live ላይ ገብታ ሲጠየቅ አባትየው ምንድን ነው የመለሰው? እኔ ፈቅጄና ወድጄ ነው የሰጠኋት ልጄን፣ ስለዚህ እኔ አግቢ ብያት ነው ብሎ ነው አባቷ የተናገረው ማለት ነው። ራሴ በጆሮዬ የሰማሁት ነገር ነው እና የሌላው ሰው መንጫጫት ትርጉም የለውም። ስለዚህ ሰውን አትሳደቡ፣ ሰውን አታወግዙ። ተንጫጭታችሁ እናንተ አንድ ሰሞን ትቀራላችሁ፣ ምንም አታመጡም። እሷ ግን ኑሮዋን እያጣጣመች ትኖራለች ማለት ነው። በጣም ጎበዝ፣ በዚህ አጋጣሚ በጣም ጎበዝ ሴት ናት። በጣም ብልህ ሴት ናት። ምክንያቱም ይሄንን መቀበል ለሷ ራሱ ምን ያህል ገንዘብ ይኑረው አይኑረው እሱ የምናውቀው ታሪክ የለም እኛ ማለት ነው። ግን በቃ ጎበዝ ናት እሷ፣ ደስ የምትል ቆንጅዬ ልጅ ናትና እሱን ወዳና ፈቅዳ መቀበሏ ልቧ ንጹሕ ቢሆን ብዬ ነው እኔ ያሰብኩት። አንዳንድ ሰው አጭር እንኳ ሲሆን ውይ አብሬው ስሄድ እንዴት እኔ ረዝም እሱ አጭር ብሎ የሚሸማቀቅ ማህበረሰብ ነው ያለው ማለት ነው። እና በጣም ጎበዝ ናት። በርቺ እህታችን፣ ትዳርሽን አላህ መልካም ትዳር ያድርግልሽ፣ በደስታ በፍቅር የምትኖረው ያርግሽ። እሱ ራሱ ወጥቶ ምንድን ነው ያለው? በአማርኛ ራሱ ተናግሯል ሰውየው ማለት ነው። ስድብ ነው የተሳደበው በነገራችን ላይ በአማርኛ። እና እሱ ራሱ ትዝብት ይወስዳል። ይሄን ያህል በየሚዲያው ያንሸራሸራችሁ ስትሳደቡ፣ እሱም የሚዲያ ተጠቃሚ እስከሆነ ድረስ እንዲህ ኢትዮጵያዊ እንደዚህ ነው እንዴ ብሎ ነው ትዝብት የሚወስደውና አትሳደቡ። እህታችን ተመችቷት ወዳው ፈቅዳው ባሏን ይዛ ነው እየኖረች ነው በደስታ። የእናንተ መንጫጫት ግን ዋጋ የለውም እላለሁኝ ውዶቼ። በተረፈ ሁላችሁም በያላችሁበት ሰላማችሁ ብዙ ተተረፍ ይበልልኝ። ቪዲዮ like፣ share አድርጎ ስገቡ።